ይኸው ገንዘቧን እየቆጠረች ነው።
ስንት ነው?
28።
ስንት?
28 هذا عدف.
28 ስንት ነው? كم؟ 14,000።
14,000 ሪያል ነው የተሰጣት። እንግዲህ ስሟ የዚች ልጅ ሰላም ትባላለች። ሰላም፣ okay፣ ልጅቷ ሰላም ትባላለች። እንግዲህ አንድ አመት ከ2 ወር ሙሉ የሰራችበትን ደሞዝ ሳታገኝ ሴትዮዋ እየደበደበቻት፣ እያሰቃያቻት፣ ስንት ነገር እያደረሰችባት፣ በመጨረሻም ያለ ፍላጎቷ፣ እቺ ልጅ ሳትፈልግ ያለ ፍላጎቷ ስራ ወደ ሌላ ቤት ልታዘዞራት ነበር። የሚገርማችሁ ነገር ያለ ፍላጎቷ ስራ ወደ ሌላ ቤት ልታዘዞራት ነበር እና ይሄ ነገር እዛ ያሉት ሳውዲ ላይ community ዎቹ ከሰሙ በኋላ ጉዳዩን ተከታትለው እንግዲህ ልጅቷንም የምትፈልግበት ቦታ ስራ እንድትገባ ያደርጉና ከዛ ሴትዮዋንም እንዴ ገንዘቧን እንድትሰጣት ተደርጓል። 14,000 ሪያል ተረክባለች ሰላም ማለት ነው። እንግዲህ ቪዲዮን አይታችሁታል። ቅድም በደንብ ካልታያችሁ ላሳያችሁ በዚህ ጋር። ቆይ ቆይ፣ دقيقة بس، دقيقة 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 أوريكم። ይኸው ይኸው ይታያችኋል።
ስንት ነው? ስንት? 28 ስንት ነው? كم؟ 14,000።
14,000 ሪያል እንግዲህ ተቆጥራ ተረክባለች። አመት ከ2 ወር የሰራችበት፣ አመት ከ2 ወር ሙሉ ስትሰራ ሴትዮዋ እየደበደበቻት ደሞዟን ከልክላት እ?
ስንት ነው? ስንት? 28 ስንት ነው? كم? 14,000።
14,000። ስለዚህ እዛ ያሉት community ዎቹ ጉዳዩን ተከታትለው 14,000 ብር፣ 14,000 ሪያል፣ የሳውዲ ሪያል እንድታገኝ አድርግቷታል። ግን አመት ከ2 ወር ሙሉ ደሞዟን አልሰጠቻትም። እች ልጅ በህጋዊ መንገድ በኮንትራት ነው የሄደችው። እዛ ገብታ ቤት ውስጥ እንግዲህ እንደዚያ ነገር ሲያጋጥማችሁ እናንተ ምን ማድረግ አለባችሁ? ቤተሰቦቻችሁ እንዲህ ደሞዝ ስትከለከሉ፣ ስትደበደባችሁ፣ እቃ ሰብራቸው ሲባል ማስረጃ ልጅቷ ልካ ቤተሰቦቻችሁ ኢትዮጵያ ላይ ያለው የሰራተኞች ማህበር እዛ ሄዶ ክስ ያቀርባል። ጉዳዩ ወደ ኤምባሲ፣ ኤምባሲ ደግሞ community ው እንዲከታተል ያደርግና እንደዚህ ገንዘባችሁን እንድታገኙ ትችላላችሁ። ከዚህ እንድትማሩበት ነው። ብዙ ሰዎች ደሞዛችን ተከልክለናል፣ ሴትዮ ትደበደበኛለች፣ ምግብ እየከለከለችኝ ነው። ስለዚህ እቺ ልጅ ማድረግ ያለባትን ነገር ሁሉ አርግታለች። ለዛ ነው ብሯንም ያገኘችው። ብሯን ያገኘችበት ምክንያት ልጅቷ ገንዘብ ደሞዝ ሲከለከላት ቤተሰቦቿ ሄዶ ክስ የት ያቀርባሉ? የሰራተኞች ማህበር ቢሮ ሄዶ ክስ አቀረቡ። ለምን? እቺ ልጅ በኮንትራት ነው የሄደችው። ከዛም አጀንሲው እንግዲህ ገንዘቧን ብሯን እንዲሰጣት አልጣረም። ያው ኤምባሲው ምንድን ነው ያደረገው? Community ው እንዲከታተል አደረገ። ሴትዮ ያለ ራሷ ፍቃድ ልጅቷ ሰላም፣ እቺ ሰላም፣ ሰላም ተስፋዬ ነው ስሟ፣ ሳትፈቅድ ያለ ፍቃድ ሌላ ቦታ ስራ ልታስገባት ነበር። በመጨረሻም community ው ደርሶ ጉዳዩ ላይ ሰላምን አናግሯት የምትፈልግበት ቦታ ስራ ካስገባት በኋላ እዛው ከኤጀንሲው ጋር ተነጋግረው በመጨረሻም አሁን ከ4 ወር በኋላ፣ ይሄ ጉዳይ ይሄ ነገር የተከሰተው ከ4 ወር በፊት ነው። ከ4 ወር በኋላ ደሞዟን አንድ አመት ከ2 ወር የሰራችበት ቆጥራ ተቀብላለች። 14,000 ሪያል፣ 14,000 ሪያል። ግን እሷ ጎበዝ ናት። አያችሁ፣ ቤተሰቦቿ ሄደው ክስ አቀረቡ። እናንተ እንደዚያ ነገር ሲከሰት ልክ እንደ እሷ ክስ አቀርቡ። ማስረጃ ያስፈልጋል። ማስረጃ ይዛችሁ ሂዱና የሰራተኞች ማህበር ክሰሱ ስትባሉ አትሰሙም። እኛ እኮ እዛ ነው ያለነው፣ ገጠር ነው ያለነው፣ እንደዚህ ምናምን ትላላችሁ። ይኸው ልጅቷ ገንዘቧን ቆጥራ እየተቀበለች ነው። አዳምጡ። ይኸው።
ስንት ነው?
28።
ስንት?
28 هذا عدف.
28 ስንት ነው? كم? 14,000።
14,000 ሪያል። ስለዚህ እንደዚህ አይነት ነገር ሲያጋጥማችሁ እባካችሁን እባካችሁን ቀጥታ ማድረግ ያለባችሁ እናንተ ኢትዮጵያ ላይ ቢሮ አለ፣ ህጋዊ ናችሁ፣ በኮንትራት ነው ሄዳችሁት፣ ሂዳችሁ ክስ መክሰስ አለባችሁ። ሂዳችሁ ክሰሱ። አጀንሲውን ስልክ ቁጥር ስጡ፣ ጻፉ። ልጅቷ ማስረጃ ትላክላችሁ ደሞዝ እንደማታገኝ፣ ሴትዮ እንደምትበደበድባት። አሁን እች ልጅ ምንም አላረገችም። እቃ ሰብረሻል ሳትሰብር እንግዲህ ወይ አንዳንዴ እንደዚህ ሳህን ምናምን እቃ ስታጥብ ወድቆባት ተሰብሮባት ይሆናል። ገባችሁ?
ሙቢ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። አህለን።
እንዴት ነህ?
አልሐምዱሊላህ ሰላም ነው።
እኔ መሐመድ አረብ እባላለሁ። በመጀመሪያ እንተዋወቅ።
እኔ ደግሞ ሙባረክ እባላለሁ።
ሰላም ነው?
ማሻአላህ አልሐምዱሊላህ። አንተ እንዴት ነህ?
ደህና ነኝ። ዛሬ ኃይለኛ ኃይለኛ ጥያቄም አለ ወቀሳም አለ ከአንተ ጋር።
ማን ነው የሚወቅሰኝ?
እኔ።
Okay። እኔ አሁን ግን ፕሮግራም አለኝ። ያው አስገብቼህ ነው። ምንድን ነው ወቀሳ?
ወቀሳ የለኝም። ያው ጥያቄ ነው ያለኝ። እንትና ምን ደረሰ?
ምን በተመለከተ ነው የምትጠይቀኝ?
ወላሂ እኔ የምጠይቅህ ስለ ቢላል ነው።
ቢላል፣ የቢላል ጉዳይ እኮ ያለቀለት ጉዳይ ነው አይደል እንዴ?
አላለቀለትም። ራበኝ እያለ ነው ልጅ ተሸክሜ። ምን ሆኖ ነው?
እኔ እንግዲህ ይሄ ልጅ ባለቤቱ ቪዲዮ ተሰራ ተለቀቀ። ቪዲዮን አየው፣ አገኝ contact አረኳት ልጅቷን። ያለሁት እንደዚህ እንደዚህ አይነት ቦታ ነው፣ ችግር አላለች። ችግሩን እዚህ እኔ ጋ መጣች፣ ፈታች። በወቅቱ መርዳት የምችሉ ሰዎች አግዟት ተባለ። የተወሰኑ ሰዎች አገዙ፣ አለቀ። ከዛ ሁለቱ ተጣልቶ ነበር፣ አልተስማሙም። እንግዲህ እሷ ለእኔ በውስጥ አንዳንድ የነገረችኝ ነገር አለ ስለሱ፣ ችግር አለበት ልጁ። እዚህ ጋር እኔ መናገር የሰው ገበና አላወጣም። ብዙ ነገር ስለሱ አንዳንድ ነገር ነግራኛለች። ልጅቷ በጣም ተበድላለች፣ ብዙ ነገር ደርሶባታል። ግን ማሌሽ የልጅሽ አባት ነው ብዬ ቀስ ብዬ በውስጥ እሱንም መክሬ እሷንም አናግሬ እዚህ ጋር ኡስታዞችንም ጠርቼ እንዴት ነው እሱ አልፈልግም እያለ ነው፣ ከዚህ በፊት ባላላት ምናምን ምናምን እያለ፣ እሷ ደግሞ ያው ቀንታ ብዙ ጊዜ ከተለያየ ሴቶች ጋር ምናምን ቲክቶክ ላይ ይለቃል ምናምን ይወጣል እና ይሄ ነገር ትንሽ ቀንታ ተናዳ አንዳንድ ነገር ብላ በዋትሳፕ ልካላት ነበር። እሱም ለእኔ ልኮልኛል። ይሄ ነገር ተው ይቅር፣ ልጅ ወልዳችኋል፣ አብራችሁ ተስማምታችሁ ኑሩ ብዬ ያን ነገር አፉ ተተባብለው ኡስታዝ መጥቶ ፈትዋ ተጠይቆ እንግዲህ እሷ ደግሞ እሱ ደግሞ ከኔ ጋር መኖራችንም ኒካህ አላት ኒካህ አላወረደች ምናምን ሲል እሷ ደግሞ ይሄ ነገር ትክክል እንዳልሆነ ለኡስታዝ ነገረች። አፉ ተባባሉ፣ ታረቁ። በወቅቱ እዚህ ጋር እኔን የነበሩ የተወሰነ ገንዘብ ረዶት አለቀ። ይሄ ነው። እኔማ ከዛ በኋላ ጉዳዩን አጀንዳው ተዘጋ ተዘጋ። ይሄ ነው ያለው።
እና እኔም ልጆች መጥተው ባለፈ እረዳሃለሁ ብሎ ሙቤት አይረዳው ቀረ። እሱን ለራብ ሰጠው አሉኝ። አይ አይሰጠውም አልኩኝ። እርዳታ ላይ ረዳዋል እያልኩ ነበር።
ውሸት ነው። እኔ አንደኛ ነገር ማን ነው ስም? መሐመድ ነው ስም አይደል?
መሐመድ አረብ ነው።
መሐመድ ሐያከላህ። ስማ ወንድሜ መሐመድ፣ እኔ በመጀመሪያ እርዳታ አልሰበስብም። ከዚህ በፊት ቪዲዮ ሰርቼ ለማህበረሰቡ አስተላልፌያለሁ። ለምን በጣም ብዙ ሰዎች አጭበርባሪ አሉ። እኔ ድሮ አረብ ሀገር ላሉት እህቶቼ ቀን በቀን 10 ሰዓት 12 ሰዓት ቁጭ ብዬ live ላይ እርዳታ ስሰበስብ ነበር። አሁን በውሸት የውሸት ወረቀት እያመጡ ኩላሊት በሽተኛ ነን፣ ሊቢያ ላይ እንደዚህ ታግዶብናል ምናምን እያሉ በጣም ብዙ አጭበርባሪ አለ። ከዛ በኋላ እኔ በዚህ አይነት ጉዳይ ላይ አልሰራም ብዬ አቆምኩኝ። እቺ ልጅ መንገድ ላይ ተጥላ እህቶቼ በውስጥ ላኩልኝ ዋትሳፕ ላይ፣ እባክህን ውቤ እርዳት፣ ሳውዲ ላይ አንተ ብዙ ሰው ታውቃለህ አሉኝ። Okay አልኩ። ቪዲዮ ሰራው፣ live ገባው። ልጅቷ ደወልኩላት፣ ሙቤ እባክህን እባክህን አግዘኛለች። የት ነው ያለሽው? እንዲህ እንዲህ ቦታ። Okay ደወልኩ። ሰዎቹ ሳናግራቸው ሙባረክ እኛ እናከብርሃለን፣ እንወድሃለን፣ እንከታተልሃለን። እች ልጅ እስር ቤት ተጥላ ነበር። ከወለደች በኋላ ቀጥታ ወደ እስር ቤት ነው የወሰዷት። 8,000 ሪያል ከፍለን እኛ አወጣናት እና እሺ እኛ የልጆች አባት ነኝ፣ 8,000 ሪያል ኬት ይምጣ? 8,000 ሪያልን እኔ ልሰበስብላት ስል ባልየው እኔ እያለሁ እንዴት ገንዘብ ይሰባስብላታል አለ መሐመድ።
እንዴ?
እኔ እያለሁ ባሏ እንዴት ገንዘብ ይሰበስብ? ይኸው ህዝቡ ሻሂድ ነው። ወላሂ ወረበል ካዕባ እኔ እያለሁ እኔ ነው የእሷን ገንዘብ የልጄን ገንዘብ መክፈል ያለው፣ ማንም አይሰበሰብም አለ። ልጁ ተናደደ። ሙባረክ ይሄ ልጅ ትክክል አይደለም፣ ገንዘብ ሰው ሊሰጣት እየፈለገ እየከለከለ ነው። እንዴት ይሆናል ሙቤ አለኝ። ይኸው እከፍልሃለሁ አለ። ሰርቼ ራሴ እከፍላለሁ አለ። ይኸው አላህ ሻሂድ ነው፣ እዚህ ያሉት ይመሰክራሉ። እኔ ሰብስበን እናግዛትና 100 100 ሪያል ወላሂ እኔ ራሴ ነይቼ ነይቱ ያጀማ ምን አለበት 100 100 ሪያል ሁላችን እንለይት ብዬ እሺ አሉ። ከዛ እሱ አይሆንም እኔ ሰርቼ የልጄን ገንዘብ እከፍላለሁ አለ።
ተማም መሐመድ እሺ ተባለ። ከዛ በኋላ እኔ ሙቤ ያለኝ 2000 ሪያል ነው አለ። ለመንኩለት፣ 2000 ሪያል ተቀበሉ ሰዎቹ። ሙቤ እኛ አንተን አምነንህ ለአንተ ስለምናከብርህ ብለን ነው ምናምን አሉ። መርሐባ ሐያኩሙላህ ተባባለን። 2000 ሪያሉን ልጁን እንካ ልጅህን ተቀበል። ወላሂ መሐመድ በዛ ቀን የተነሳ እኔ አካውንቴ warning ሰጥቶኛል። ከፈለክ እኔ በውስጥ እልክልሃለሁ። በጣም ከባድ እና እንካ ልጅ አልፈልግም እንትን ሊሉ ነገሩን ወደ ፖለቲካ ለማዞር ፈለጉ አንዳንድ ሰዎች። ገባ እንትን ሊሉት ነው እሱ እነዛ ኦሮሞዎች ናቸው እነዛ ይሄ እዛች ጋር እች ልጅ ያለችበት ቦታ መጥፎ ነው። ህፃን ልጅ አቅፋለች፣ እያለቀሰች ነው። ብዙ ቪዲዮ በውስጥ ተልከዋል። እዚህ ጋር ቪዲዮ ላሳይህ አልፈልግም። ወርቃ እንደዚህ faint ወጥታ ውሃ እየተደፋባት በጣም መጥፎ ሁኔታ እያለች በኋላ ልጆቹ ስቆጣቸው አረ ሙቤ እኛ እንደውም ይኸው ሙከይፍ አርግተን እንደዚህ ነው ያስቀመጥናት፣ ልጁን እያቀፍናት ምናምን፣ እኛ አንተን እንወድሃለን እንደዚህ አናረግም ምናምን፣ እኛም አንተን አክብረንህ ነው። በቃ ልጁ ያለው 2000 ሪያል ነው በቃ ምናምን ይስጣችሁና ቀስ ብሎ ደግሞ ሰርቶ ይከፍላችኋል አልኳቸው። እሺ ሙቤ አንተን እንግዲህ አምነን ለአንተ ብለን ለአንተ ስለምናከብርህ ያናደርጋለን ብለው እሺ ብለው ወስደው ይምጣና ሚስቱን ይቀበለናሉ። ሚስቱና ልጁን ተቀበለ። ከዛ በኋላ ምንም የለኝም 2000 ሪያል ሰጥቻለሁ ሲል okay ዛሬ ይሄ ጉዳይ መዘጋት ስላለበት ሀያ ሐፋዳ ምናምን እንደዚህ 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 ትንሽ እርዱት አሉ። የተወሰነ ሰዎች ረዱት፣ አለቀ። ስለዚህ እኔ በቀን በቀን እዚህ live ላይ ቁጭ ብዬ መሐመድ ለእሱ ገንዘብ ልሰበሰብለት አይደለም። እኔ እኮ ብዙ ስራ ያለብኝ ሰው ነኝ። ስገባ የተወሰነ ሰው ረዱት፣ አገዙት። Account የለኝም አለ፣ ሰው ፈለግኩለት። ሳውዲ ላይ ሰራፋ ያለው ወንድማችን መጣ። በእኔ ያስገባ ችግር የለም አለ። በእሱ ገባለት፣ ገንዘቡን ሰጠው። ሰው መልካም ሰራ፣ ጥሩ ነገር አግዘን ሌላ ቦታ ሄዶ ስለ እኔ ስም መጥፎ ነገር ሲያወራ ነገሩኝ እህቶቼ። በጣም ነው የገረመኝ። ወላሂ ለሰው ልጅ መልካም ኸይር ነገር የሰራህለት እኔ አሁን አንተን አላውቅም። አሁን አንድ ሰው መጥቶ መሐመድ እንደዚህ እንደዚህ ያለ አረገ ቢለኝ ሂጄ እኔ ያን ሰው አምናለሁ? መጀመሪያ አንተ አሁን መጥተህ ትክክል እኔን አልነገርክኝ። ያለው ነገር ይሄ ነው። ግን ልጅቷን አንተ መሐመድ አናግራታል? ልጅቷን እስኪ ልጅቷን አናግራት፣ ልጅቷን ማናግራት፣ ለብቻው አናግራት። እንዴት ነሽ? እኔ በጣም ነው የምታሳዝነው ልጅቷ። በጣም ብዙ በደል ብዙ ግፍ የደረሰባት ልጅ ናት። ወላሂ በጣም ምስኪን የሆነች ልጅ ናት ልጅቷ። ብዙ ነገር ደርሶባታል። ከልጅነቷ ጀምራ ታሪኳን እኔ እዚህ ጋር ነግራኝ በጣም ነው ያዘንኩት። እና ወላሂ የሚያሳዝን ነገር ነው። ገባ? ስለዚህ እኔ የቻልኩትን ሐቄን ተዋጥቻለሁ። መታገዝ ያለበትን እሷን ማግዣለሁ። ከነበረችበት ከዛ ከስቃይ ከዛ ቦታ እንግዲህ ልጁና ሚስቱን እንዲያገኝ አርግቻለሁ። ያን ስላረኩኝ ጥፋተኛ ከሆንኩኝ okay ማለሽ ሀቅ እንደዛ ከሆነ የሰው ልጅ ይህ ነው ያለው ነገር።
በነገራችን እኔ የሰማሁት እናሰባስብልሃለን ብሎት ሙቢ ልጁን ተተቀበለ በኋላ ልጁም ታይሰበሰብለት የሚበላው የሚጠጣ የለም። ልጁን ታስረከበ በኋላ ሙቢ ሄደ ነበር የሰማሁት። እንደዚህ ከሆነ
ወላሂ ወላሂ ያኔ ልጁን ካሰበሰበ በኋላ ልጁን ሚስቱን ይዞ መታ እያጠባች፣ እንደውም ሂጃብሽን ለብሰሽ በስነስርዓት ቁጭ በይ ብለናት እያጠባች ልጁን አታሳይ ግዴታ የለውም አጠገቡ ቁጭ ብላ እሷ አኩርፋ ምን ሆነሽ ነው? ለምንድን ነው ቅር ያለሽ? ለምን አኮረፍሽ እህቴ? ፊትሽ ደስ አላለኝም እያየሁሽ ነው። ለምን ፈገግ አትይም? አይ ሙቤ በውስጥ መልእክት አስቀምጬልሃለሁ አለችኝ። መልእክቱን አሰማሃለሁ፣ በውስጥ መልእክት አስቀምጬልሃለሁ ብለህ ስሰማው እሱ አስለን በጣም ብዙ ጊዜ ኒካህ አለ ብዙ ነገር የተናገረት voice ም አለ ብዙ ነገር ብሏታል። እዚህ ጋር እኔ የሁለታቸውን ገበና ማውጣት አልፈልግም። ገባ አዝናለች ልጅቷ። ለምን ኒካህ እያላች በእኔ ላይ ኒካህ አርግታለች ብሎ በጣም እያበሳጫት እያሰቃያት ነበር ልጅቷ። ልጅቷ ግን ከዛ ምንድነው ስላት እዚህ ሰው ባለበት ሙቤ እኔ እንደመወደው ስለማቅ ነው እንደዚህ የሚያደርገኝ ምናምን ብላ በጣም አዝና ነበር። እና ከዛ አፉ ተባበሉ። ኡስታዝ ጠራው። ኡስታዝ ስዑድን ታውቀዋለህ? ሳውዲ ያለው ኡስታዝ ስዑድ መጣ። ኡስታዝ ስዑድ እነዚህ ልጆች እንደዚህ እንደዚህ በመሀላቸው ነበር። እሷ ኒካህ እያላት አግብተሻል ብሎ እንደዚህ እንትን እያለ ነው እና እሷ ግን ኒካህ የለኝም እኔ ሳገባው ኒካሄን አውርጃለሁ ምናምን ብላለች። አሁን ደግሞ አብረው ነው እሷ እንደዚህ እንደዚህ ችግር አጋጥሟት እስር ቤት ነበረች ምናምን ስለው አይ ኒካህ የለኝም ኒካሄን አውርጄ ነው ያገባሁት ካለች ሚስቱ ናት፣ ሐላሉ ናት፣ ከእሱ ጋር መሆን ትችላለች አሉ። ተነስና ግንባሯን ሳማት፣ አፉ በላት አልኩት። አፉ አሁንስ ደስተኛ ነሽ ሀው አልኳት። ሙቤ ደስተኛ ነኝ። አሁን ምን ያስፈልግሻል? በቃ አሁን ትንሽ 2000 ብር የነበረውን ለሰዎች ሰጥቷል። ለተወሰነ ለሐፋዳ ለሐሊብ ምናምን እርዱት አግዙት ብዬ የተወሰነ ገንዘብ ሰበሰብን።
እንግዲህ ልጃችሁን አላህ ያሳድጋላችሁ ብለን በዚህ ተለያየን። ይኸው በቃ ይሄ ነው ያለው ነገር። ከዚህ በላይ ነው የምላክ።
طيب አሁን በነካጅ ትንስ ማለት ይሄ ሰውዬ አሁን ሶስት ነፍስ ስለሆነ ያለው በነካጅ እንደው ትንስ ማለት እንዳንተ እንደ እዝነት አውቃለሁ፣ ጥሩ ሰው ነህ፣ ግን እንደ እዝነት አድርገህ ትንስ እንደው ማለት ሁለት ሁሉም እሱ ስራ ቁሟል፣ እሱም ልጅ ይዛለች።
መስራት አለበት حبيبي፣ መስራት አይደለም መስራት አለበት። እሱ እኮ ያለው ሰርቼ እከፍላለሁ ነው ያለው። ስራ ፈልጉለት አልኩኝ፣ ስራ አስገቡት አልኩኝ፣ አገዝኩት። በቃ ዛሬ ይሄን ጉዳይ መዝጋት አለብን፣ የዛሬ ይሄ ቀን ብቻ ነው ብዬ ይሄን ነገር ተነጋግረን ጨርሰናል። ፋይሉን ዘግተነዋል። በቃ እኮ የተዘጋ ፋይል ነው። አሁን እሱ ቁጭ ብሎ live ላይ ገብቶ በየቤቱ እየዞረ እንደዚህ ነው ሆንኩኝ፣ እንደዚህ ሆንኩኝ፣ ለምን አትረዱኝም፣ ለምን እንትና ጋር አይደርሱም እያለ ቪዲዮ ከመስራት ስራ ከፈልጎ መግባት፣ ስራ መስራት አለበት። እኔም እኮ የልጆች አባት ነኝ። ሰርቼ ስራዬን ሰርቼ ጨርሼ መጥቼ ነው እዚህ ጋር ቁጭ ብዬ ማህበረሰቡ ምረዳ ያለሁት እንጂ ስራ ሳልሰራ አይደለም። ስለዚህ እዚህ ጋር ደግሞ የሚያግዙት ደግሞ እህቶቻችን እነሱም አረብ ቤት ነው የሚሰሩት እና ከዚህ በፊት ባለፈው አግዘዋል፣ ረድተውታል። የቻሉት ረዱት፣ ገብተው ነየቱ 100 ሪያል 50 ሪያል ይኸው በዚህ ሰረፋ አስገቡ አስገቡ። ደግሞ ሰው ነይቶ ደግሞ ገንዘብ ካላስገባ ወላሂ እኔ ምንም ነገር ማድረግ አልችልም። እዚህ ጋር ያሉትን እኔ ጋር አንተ ከፈለክ ናና እኔ ጋር እዚህ ጋር እኔ ጋር ያሉት እህትና ወንድሞች ገብተው አናግራቸው እንዴት ነበር ያለውን ነገር ይነግሩሃል። ከመጀመሪያ ጀምሮ እስከ መጨረሻ ያሉ እዚህ እህቶች አሉ፣ ፕሮግራሙ ሲከታተሉ ይኸው እንትናም አለ፣ ጥበቡም አለ። ጥበቡም እዚህ ጋር ቁጭ ብሎ ለስንት ሰዓት 4 ሰዓት 5 ሰዓት ሙሉ ጥበቡን ጠይቆ ይኸው አሁን ከፈለክ ና እኔ ጋርና ጋስ አስገባለሁ። ጥበቡም አለ፣ አዚዛ ነበረች። ሰው ሁሉ ተቆጣኝ። ሙቤ አንተ ችግር እያመጣህብን ነው፣ ሳውዲ ላይ ችግር እያመጣ ምን ነው ስላቸው፣ እንደዚህ ሰው እነዚህ ሰዎች ሰውን ይዘው ገንዘብ አምጡ ተብሎ ገንዘብ እየሰበሰብክ ነገም ያቺ ትመጣና እኔም ትይዣለሁ ብር ትበላለች ያቺም እያል እነሱ ሁሉ ተቀየሙኝ፣ ተቆጡኝ። እና አዚዛ በውስጥ ስንት ነገር ነው ሰው የሰደበኝ፣ ችግር አመጣህብን ዛሬ እሷ እንደዚህ ተያዘች ለእሷ ለመንትን ለማለት ይሄን ገንዘብ ሰበሰብክለት፣ ነገ ደግሞ አንዱ ይመጣና እንደዛ ሲል ብሎ ሰው ሁሉ ሲቆጣኝ፣ ለምንድን ነው ይህን የምትሰበስበው ብሎ እንዳለ ማህበረሰቡ ሰደበኝ። ወላሂ ወላሂ እልሃለሁ፣ ለምን ይሄን ታደርጋለህ ተብሎ ለምን ዛሬ አንተ ለእሷ አረክለት፣ ነገም ሌላ እንደው እንደገና እቺ ልጅ እንደዚህ ይይዙና ገንዘብ አምጡ ይባላሉ። ለአንዱ አርግተህ ለአንዱ ላታደርገው ለምን ታደርጋለህ? ሰው ሁሉ ወቀሰኝ። አቁም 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 አሉኝ ሁሉ። ወላሂ ወላሂ ወረበል ካዕባ።
እኔም አላረገውም። ትክክል ነህ።
ወረበል ካዕባ ሰው ሁሉ ወቀሰኝ። ኧረ በአላህ ሙቤ እያሰደብክ ነው አንተ ነገሩን እያበላሸህ ነው። ለእሱ አሁን እንደዚህ ታደርግለታለህ፣ ነገም ደግሞ ሌላች ልጅ እንደዚህ እያዝና እኛ ከእስር ቤት አስወጥተናል ብር አምጪ ትባላለች፣ እንደዚህ ችግር እያመጣህብን ነው ብለው ሰው ወቀሰኝ። እሺ ባካችሁ ያጀማ ይሄ ልጅ ሐፋዳ ሀሊብ ያስፈልገዋል፣ ትንሽ ለራሱ የሚያስፈልግ ዛሬ እንሰበስብለት አሉ። እሺ ብለው በስንት መከራ እሱም ተቆጥቶ የተወሰነ ገንዘብ ሰበሰብንለት፣ ፋይሉን ዘጋ ነው። ከሚስት ጋር መልካም ኑሮ፣ ስራ ፈልግና ስራ ግባ፣ ስራ ያላችሁ ሰዎች አስገቡት ብለን ተስማምተን በዛ ዘጋ ነው ሄደን እንዴ። እና ሰው እሱ የፈለገው 1 ሚሊዮን ሪያል ከሆነ 1 ሚሊዮን ሪያል ካልገባለት እኔ ምን ማድረግ እችላለሁ? መሐመድ በአላህ ايش اقدر اسوي انا ما اقدر اسوي። ይኸው እዚህ ጋር ሁሉ ትክክል ነው እያለ ያለው ሙቤ ይላል። ሰው ሁሉ እዚህ ያለ almost 200
እኔም ጋር ያሉት ትክክል ነህ እያሉ ነው። በነገራችን ላይ ያው እሱ እንደ ችግሩ አንጻር ሊሆን ይችላል የተናገረው። አሁን ላይ በፊትም ደግሞ እንደ ደራ መስሎት ሊሆን ይችላል። እኔ ከፍላለህ ያለው በቃ ማለት ታውቃለህ፣ የወንድነት እንትን አላቅም የሚባል ነገር አለ። ገባህ? የዛ ሆኖበት እንጂ እዛ ሀገር ላይ ታውቃለህ፣ ሁለት ነፍስ አንድ ነፍስ ለራሱ ይከብዳል። ሁለት አሁን ስራ ገብቷል እሱ ወይስ እንዴት ነው?
አላቅም አላቅም፣ እኔ አላቅም ወላሂ በጣም እኔ ብዙ ብዙ ቦታ እንደዚህ እየገባ እኔ እህቶቼ መጥተው እንዲህ እንዲህ እያለ ነው ሙቤ ይሄ ልጅን ምንድን ነው እንደዚህ እያለ እንደዚህ አርግተህ ያለ ሲሉ አለች ተውት፣ እኛ ለአላህ ብለን ነው አላህ ስራችን ላይ ኢኽላስ ያርግልን፣ አላህ ስራችን ይቀበልን፣ ተውት። አላህ ደግሞ እሱንም ስራ አግኝቶ ገብቶ ገንዘቡን ያለበትን ዕዳ አላህ ይክፈል፣ ተውት። አይ እንዴት ሙቤ ቤት ገብተህ እንደዚህ ይህን ነገር እንደዚህ በልሱልኝ እህቶቼን ተውት፣ ዱዓ አድርጉለት፣ አላህ ያግዘው ነው ያልኩት። በቃ እኛ ማድረግ ያለብን አርግተናል። ወላሂ ና መሐመድ እዚህ ጋር ይኸው ጥበቡ አለ፣ አዚዛ አለ፣ ትልልቅ ሰዎች አንተ የምታውቃቸው ሳውዲ አሉ። እኔ ስንት ሰው ነው በእሱ የተነሳ የተቆጣኝ? ስንት ሰው በውስጥ ስንት ነገር በእሱ የተነሳ ስንት ነገር ተብያለሁ። ችግር አመጣ።
እንደዚህ አይነቱን ይኸውልህ፣ እንደዚህ አይነት ተይዣለሁ ተይዟል በሚባል ገንዘብም እየዘረፉ አሁን ነው ሰላም ያገኘ ነው። በፊት እየሰጡ እዲያ ገብተን ነበር፣ ማንም አይገባበትም። እና ጀዛህን አላህ ይክፈልህ በዚህ ቦታ ላይ ማለት ነው። ግን አሁን ላይ እሱም ደግሞ የተናገረው ትንሽ ያው የችግሩ አንጻር ስለሆነ ሶስት ነፍስ ነው አስበዋል። እዛ ሀገር ላይ ስራ ከሌለክ
መሐመድ እሱ እኮ እኔ ጋር ደውል በስልክ እኮ አውርተናል።
እኔ ጋር ደውሎ አሁን እሱ እዚህ ጋር የሚያወራው ነገር እንዳለ ውሸት ነው። በነገራችን ላይ ስልክ ደውዬ ስማ ቢላል ሰዎቹ ገንዘብ እያሉ ነው፣ እኔን መጥተው በውስጥ ሙቤ እኛ አንተን አምነንህ ወስደን ስለምናክብርህ ከድሮም እንከተልሃለን ወስደን ገንዘብ ሰጥተናል። ይሄ ልጅ ብራችን እንዲመልስልን ብሎ እባክህን እባክህን ሙቤ እኛ አንተን አክብረን ነው፣ አንተ ሚዲያ ላይ ስለቀረበ ነው ይሄ ነገር ያደረግነው ሲሉኝ እሺ ብዬ ደውዬ ሰዎቹ እንደዚህ እንደዚህ ብለዋል ቢላል የሰዎቹን ገንዘብ ክፈል፣ እንደምንም አድርገህ ከእነሱ ጋር ደውልና ተነጋግረህ በየወሩም ቢሆን የቻልከውን ብለህ አናግራቸው ክፈል ብየው በስልክ ተነጋግረን ዘግተናል። ይህ ሁሉ ተነጋግረን ነው እንግዲህ ወላሂ መሐመድ ደውሎልኝ አናግሬው ስልክ ስደውለት አያነሳም ብዙ ነገር እንደሚል እህቶቼ በውስጥ ቪዲዮውን ቀርጸው፣ በነገራችን ላይ እሱ የሚያወራውን እየቀረጹ ለእኔ የሚልኩልኝ እህቶች አሉ። ያውቃሉ፣ ግን ተውት ነው ያልኩት። በቃ ለምን ለሌላው እንዳናግዝ ነው የሚያደርገው። ገባ መሐመድ? እኔ አሁን ያለሁበት ሀገር አልሐምዱሊላህ በሰዓት ስንትና ስንት የሚከፈልበት ሀገር ነው ያለሁት። እኔ ብር ፈልጌ ወይ gift ፈልጌ አይደለም እዚህ ጋር የመጣሁት። ጊዜ ሲኖረኝ ከስራ አንዳንድ 2 ሰዓት 3 ሰዓት ሲኖረኝ እና መጥቼ እህት ወንድሞቼን አግዛለሁ። ሊላህ ለአላህ ብዬ ነው። ምንም ነገር አልፈልግም። لا نريد منهم جزاء ولا شكورا፣ ምንም አንፈልግም። ለአላህ ብለን ነው እዚህ ጋር እህቶቻችን። ለምን እኔም ሳውዲ ስላደግኩኝ አረብኛም ስለምችል ትንሽ ደውዬ አሰሪዎቹን አናግሬ ችግር ካለ ያኒ ሙሽኪላውን ለመክፈት ለሐል ነው የምፈልግላቸው። ሳውዲ ላይ ማውቃቸው ጥሩ ጥሩ community ዎች አሉ። ሪያድ ላይም አብሓ ላይም ጥሩ ጥሩ ማውቃቸው ለእኔም ቦታ respect የሚያደርጉልኝ የምንከባበራሉ። እነዚህ ችግር አለ፣ እች እህቴ ችግር አላት፣ እባካችሁ እርዷት፣ ደሞዝ አልተከፈላትም 10 ዓመት 12 ዓመት እሺ ብለው ተቀብለው ጉዳዩን ተከታትለው ይኸው እንደዚህ የሚያግዙኝ ወንድሞች ስላሉ ነው እንጂ እኔ በሌላ ነገር ፈልጌ አይደለም። ሀቅ ለመናገር ነው፣ አላህ ሻሂድ ነው። ግን እንደዛ ያ ሁሉ ሰዓት ስንት ሰዓት እንደተቀመጥኩ ታውቃለህ መሐመድ? 12 ሰዓት እኮ ነው ለሱ ብዬ ላይ ቁጭ አልኩት ሚስቱና ልጁ እንዲያገኝ።
12 ሰዓት።
12 ሰዓት፣ አላህ ሻሂድ ነው።
ማሻአላህ ተባረክ።
12 ሰዓት ጀማ፣ ልክ ነኝ አይደለሁም? 12 ሰዓት ነው ቁጭ አልኩት። 12 ሰዓት ሙሉ ይኸው እዚህ ጋር ሰው ሁሉ አዎ እያለ ነው። ቁጭ ብዬ ስራዬን ዛሬ ስራዬን ቀርቼ የቀን ስራዬን ምሰራ ትቼ ስራ ቦታ ደውዬ ቀርቼ ይሄ የሰው ህይወት ማዳን አለብኝ ብዬ የሰው ህይወት ላድን ብዬ ስራዬን ስራ ቦታ ደውዬ ቀርቼ መሐመድ 12 ሰዓት ሙሉ ወላሂ ምግብ ሳልበላ ጠዋት ተነስቼ ምግብ ሳልበላ ጠዋት እስከ 10 ድረስ እዚህ ጋር ቁጭ ብያለሁ። 6 ሰዓት ቁጭ ብያለሁ። ከዛ ሰላት ልስገድ ብዬ ለሰላት ወጣው፣ ሰገድኩኝ፣ የሆነ ነገር በልቼ እንደገና ተመልሼ መጣሁ። ይኸው እዚህ ጋር ሁሉ አው እያሉ ነው። በመጨረሻም እንግዲህ ልጁን አገኘ። ከልጁ ጋር ዛሬ ማታ ተረጋግተህ አሁን ይሰብስብለት። አሁን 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 በቃ ሰው ጋጋታ ይወዳል። No ተውት፣ ይረጋጋ፣ ቤቱ ይግባ። አሁን ነው ይዟት የገባው። እሷም ትረፍ፣ በጣም ደክማለች፣ ሰሞኑን አልተኛችም። እስኪ ትረፍና ከዛ በኋላ ነገ ጊዜ አለን ብለን በንጋታው ቪዲዮ ስራና ላክልኝ፣ ቪዲዮ ሰርተህ እንዲህ እንዲህ ብለህ ላክልኝ አልኩት። ምን ልበላል? አይ እንግዲህ እኔ እንደዚህ አይነት ችግር አለብኝ፣ ስራ የለኝም፣ የነበረኝን 2000 ብር ለሰዎቹ ከፍያለሁ። ይህን ይሄንና ከቻላችሁ እህትና ወንድሞቼ በዚህ account በዚህ ስልክ ቁጥር ምትረዱኝ አግዙኝ ብዬ ስል እሱ በቃ የላከልኝ ቪዲዮ ይሄ ቪዲዮ ያው እንግዲህ አመሰግናለሁ ላረገችልኝ ነገር ምናምን። እንዴ ለምን አልተናገርክም ቪዲዮ ላይ እንድለቅልህ? አይ እሱን አንተ ጨምርበት። አይ ባለ ጉዳዩ እሱ ነው፣ እኔ መናገር የለብኝም። ገባ? ከዛ ቪዲዮን ተውኩትና በቃ እንደዚህ እናደርጋለን። ዛሬ ማታ ሚስትህን ልጅህን ይዘህና ገብተን አንተን ማገዝ የሚፈልጉ ሁሉ ያግዙሃል አልኩ። ማታ መጣ፣ ልጁን ሚስቱን ይዞ እንግዲህ ጀማ ያለው ይሄ ይሄ ነገር ነው፣ ይሄ ልጅን አግዙት፣ ይሄን ያህል ብር አውጥተዋል፣ ለሐፋዛ ለወተት ያስፈልገዋል፣ ተባበሩት። ዛሬ ላስቸግራችሁ ኢንሻአላህ ምንም አይደለም፣ ተቸገሩልኝ እባካችሁ ብዬ ሁሉም እየተነየተ ከሚስቱ ጋር አቡ በላት። እሷም አኩርፋ ነበር፣ ተጣልቶ ነበረ። ተነስና ሚስትን ግንባር ሳም አልኩት፣ ሰው ባለበት። እኔ ሁሉ ቪዲዮ አለኝ። በነገራችን ላይ አሁን ከአንተ ጋር ነው ይቀመጣል። ላክልኝ በውስጥ ስልክህን ላክልኝ፣ ሙሉውን እልክልሃለሁ። በፈለክ በቴሌግራም በዋትሳፕ ሙሉ አለ። ከዛ አቡ ተባባሉ። ስራ ያገኛችሁ ይሄ ቁጥሩ አለ፣ ስራ ፈልጉና ይሄ ወንድማችን አስገቡት፣ ከአላህ አጅሩን ታገኙታላችሁ። አንተም ጠንክረህ ሚስትህን ልጅህን ጠብቅ፣ ስራ ፈልግ ብዬ በዚህ ተስማምተን ሰላም አለይኩም ተባባለን። በንጋታው ልጆቹ እሱ በየቤቱ እየገባ ብር እንትን እያለ ነው። አረ ሙቤ ይሄ ልጅ እኮ ይኸው በየቤቱ እየገባ እንትን እያለን ነው። ቆይ ላሰማ ላሰማ ባለ ጉዳዮቹ እዚህ ያሉ ይኸው ባለ ጉዳዮች እኔ ስልኬንም ከየት እንዳመጡት አላውቅም።
Tap tap አድርጉ ሸባብ።
እንዲህ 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 ብለው የታለ ቁጥራቸው የሆነ ልጅ ልኮልኛል። እኔም ራሱ ገርሞኛ ራሱ ስልክ ቁጥሬን እንትን እንዳገኝት ማለት ነው። ይኸው ደምስሶታል። አያችሁ፣ ልኮልኝ ነበር ልጁ። ይሄ ነው የዛ ልጅ ቁጥሩ። ይኸው ልኮልኝ ደመሰሰው እና ልጁ ገንዘብ እየሰበሰበ ነው፣ በየቦታው እየገባ እየሰበሰበ ነው። እኛ ያኔ አንተ ጋር 2000 ያለኝ ብሎ ያን ተቀብለን ዝም አለን። አሁን ግን በየቤቱ እየሰበሰበለት ነው። ሙቤ እባክህን ብራችን እንዲሰጠን ንገረው ሲሉኝ ደወልኩና ይሄ ይሄ ነው፣ ስለዚህ እባክህን ከሰው የተቀበልከውን ገንዘብ እንደዚህ እንደዚህ ልጆቹን ደውልና በውስጥ አናግራቸውና ገንዘቡን እሰጣችኋለሁ ጊዜ ስጡኝ ብለህ ተስማምተህ፣ እኔ ደግሞ ከእሱ ጋር ራሱ አፉቶ ከልጆቹ ጋር ተጣልቶ ነበረ። ብዙ ነገር ተባብሎ ነበር። በጣም ሲሰድቡት ነበር። ተው የአኽራ ወንድማች ሙስሊም ናችሁ፣ ወደ ዘር አትለውጡት ጥሩ አይደለም ብዬ እነሱም አፉ ብለናልሃል ብለውት እሱም አፉ ይቅርታ አድርጉልኝ ብሎ በጣም emotion ሆኖ ብዙ ነገር ሲናገር ነበር። ልጁ ተናዶ ተው እንደዚህ አይባልም፣ ተው እንደዚህ አታርግ። ሰዎች ደግሞ ከታች ሆነው በ comment ተው እንደዚህ ስለሆንክ ነው፣ አማራ ስለሆንክ ነው፣ እሱ እነሱ ኦሮሞ ናቸው እያሉ ወደ ዘር ጥለል። እኔ እንደዚህ ነገር አልወድም። እኔ ከዘር የጸዳሁ ነኝ፣ ታውቀኛለህ። አልሐምዱሊላህ የምትከታተለኝ ከሆነ ወደ ዘር ሊወስድ እረፉ፣ ችግር አታምጡ፣ ይሄ እናንተ ፖለቲክ ችግራችሁን የሰውን ህይወት አታበላሹ ብዬ ተመካከሬ ሁለት ወንድማሞች አፉ ተባብለው ነገሩን ዘግተን ሄደናል። ደውዬ አናግሬዋለሁ። የሰውን ገንዘብ ሀቅ አለብህ እሰጣለሁ ሰርቼ ብለሃል። እነሱ ተናደዱ። ሙቤ ያኔ እኮ አንተ አሁን ይሰብሰብና እንክፈላቸው እያልክ አይሆንም ሰርቼ ራሴ እከፍላለሁ ብሎ አስከልክሎን፣ ዛሬ ግን በየቤቱ እየሰበሰበ ብራችን ለምን አይሰጠንም ብሎ እኔ ጋር መጡ። እኛ አንተን አክብረንህ አንተን ብለን ነው ለአንተ ስንል ነው እንደዚህ ያደረግነው። ሙቤ ወላሂ ትክክል አይደለም። አየህ፣ በመጨረሻ እነዛ ሰዎችም እኔንም ተቀየሙኝ ማለት ነው። እና እዚህ ጋር ይሰብሰብ ስል no አለ። No፣ እኔ ልጄ ነው፣ የልጄን ገንዘብ እኔ ነው የምከፍለው አለ። ሰርቼ እከፍላለሁ አለ። ተው በቃ እሺ። ከዛ ብለምን ሰው ሁሉ ወላሂ መሐመድ እከፍላለሁ እያለ አንተ ምን አገባ አንተ ነህ ችግር እያመጣ ብሎ ሰው ሁሉ እኔን ወረደብኝ። እሺ መርሐባ። ከዛ ያለኝ 2000 ብር ነው፣ 2000 እሰጣለሁ ሰጥ። ከዛ ለወተት የለኝም ሲል ለወተት ለምናምን አግዙ። ይኸው ይኸው እዚህ ጋር ሁሉ አዎ እያሉ ነው። እዚህ ያሉ ጠቅላላ ይሄ የተናገርኩት ነገር አዎ እያሉ ነው። ከፈለክ ሂዱና እሱ ጋርም ንገሩት ያለው ነገር ይሄ ነው ያለው ነገር።
ላ ሳህ ሁሉም እንደዛው ነው። ምንም እኔም ለራሱ አይቻለሁኝ የተለቀቀውን ተቆራርጦ
መሐመድ 12 ሰዓት ሙሉ ቁጭ ብዬ ስራዬን ጥዬ ያን ሁሉ ነገር ለሱ ብዬ ግን ምን ታደርገዋለህ? ሰው ይኸውልህ እንደዚህ ነው።
ማለት አንዳንድ ጊዜ ያው የሰው ነገር ግም ነው። በነገራችን ላይ ጥሩ መዋል አሁን ወቅት ላይ ጥሩ መዋል ዞሮ እየተመታ ነው ያለው። ጥሩ የሚውሉ ሰዎች እየተመቱ ነው ያሉት። ግን እኔም ያልኩት ይሄ ነው። አፉ በለኝ። እኔ ማለት ምንም ያልኩትና የተናገርኩት የለኝም። ያው መጠየቅ ያለ ነው።
አይ አንተ እንደውም ትሻላለህ። አየህ መተህ ሙቤ ምንድን ነው ያለው ብለህ ጠየቅከኝ። ሰው እኮ በአሁን ሰዓት አይጠይቅህ። እኔ ሳይጠይቀኝ ሳያናግረኝ ሰርተው ወጥተው ቪዲዮ እየሰሩ የሰውን ስም ያጣ። እኔ አሁን አንተ መሐመድ አንድ ነገር ስለ አንተ አንድ ሰው ስላለ ብቻ ተነስቼ ብቻ ቪዲዮ አልሰራም። በቃ ሰው በአሁን ሰዓት ላይ ምንድን ነው እንደዚህ ትልልቅ follow ያላቸው ወይ ታወቀ የሆኑ ሰዎች ትንሽ የሆነ ነገር በቃ የሆነ ከሰው ብቻ የስሙ ቶሎ ብሎ ቪዲዮ መስራት ነው። ይሄ ደግሞ ጥሩ አይደለም። ስለዚህ ሰው ማናገር እዚህ ያሉ ሰዎች ይፈርዳል። ወላሂ መሐመድ ናና አዚዛ ነበረች፣ ጥበቡ ነበረ። እንግዲህ እነሱ ታውቃቸዋለህ፣ እዛ የቆዩ ናቸው። አዚዛ ብዙ ዓመት ቆይታለች። አዚዛ ራሱ እኔን እንዴት እንደተቆጣች፣ ሙቤ ችግር እያመጣ ነው። ይህም እንደዚህ ያለ ነገር ትጀምራለህ፣ በኋላ ሳውዲ ላይ እኛ ላይ ነው ችግር የምታመጣብን። ምን አረኩኝ አዚዛ እህቴ? በውስጥ ለምኛት እናቴ ነሽ አፉ በይኝ፣ የእናቴ ጓደኛ ናት። እባክሽን አዚዛ በአላህ አፉ በይኝ፣ እንደዚህ ችግር ታመጣብናለህ። ነገ ደግሞ ሌላም እንደዚህ ይዩዝና ብር አምጡ ሲባል ምን ችግር እያመጣህብን፣ ተው እባክህ ሙቤ ተው። እኔ አሁን እዛች ጋ የሆነ ነገር ብናገርህ ሰው ይቀየመኛል አለች። እውነቷ ነው።
በጣም አመሰግናለሁ ወንድሜ ስለመለስክልኝ፣ ስለተገናኘን። ፕሮግራምህን እንዳላበላሽብክ እኔም በቤት
ወይ ቆይ ቆይ መሐመድ ማለሽ ምን አልከኝ? አልሰማሁም፣ አላውቅም።
በጣም ነው የማመሰግነው ሀሳብክን ስለሰጠኸኝ ልጁንም ስለረዳኸው ሹክረን። ፕሮግራም አለኝ ብለኸኛል። ፕሮግራምህን እንዳላበላሽብክ በቤትህ መጣና ደግሞ እንጫወታለን።
ችግር የለም ደስ ይለኛል። እኔም ስላገኘው ደስ ብሎኛል። አላህ ይጠብቅህ። ጀዛከላህ ኸይር። እኔም ይኸው follow አደርግሃለሁ ኢንሻአላህ any time Anytime የሆነ ነገር ከፈለክ፣ ጥያቄ ካለ መጠየቅ ትችላለህ። እኔ እንደዛ አይነት ሰው ደስ ይለኛል። ወጥተው ያለውን ነገር ምንድን ነው ብሎ መነጋገሩ ትልቅ ነገር ነው።
ስራ ጥሩ ነው። የምታደርጋቸው ነገር ደስ ይለኛል፣ ይመቹኛል። እስላማዊ ነው የምታስተላልፋቸው። እስላም ደግሞ ተዘርነት ነጣ የሆነ ነው። ፉላን ፉላን ወይም ደግሞ ከሌ የሚያስብል ማንም ነገር የለውም። በቃ ዘረኛ ነህ ማንም ሰው ቢል እንኳን ለራሱ እስላም ከሆነ ዘረኝነት አያራምደውም። ስለዚህ ስራህ ጥሩ ነው፣ በርታ።
ልክ ነው።
ይሄ ነው የምልህ። ሌላ ወንድሜ አውርደኝ።
ጀዛከላህ ኸይር። እሺ።